አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም ቅመሟ ቻናል ተከታይ በሙሉ እንዴት ናችሁልኝ? ውዶች ሰላም ናችሁ? አማን ናችሁ? ለቻናሉ አዲስ የሆናችሁ share፣ like፣ subscribe በማድረግ ወደ ቻናሉ ተቀላቀሉ ማለት ነው። የተለያየ ትምህርት አዘል፣ የተለያየ ጨዋታ፣ የተለያየ ፕሮግራም ያለው ነውና ቻናሉ share፣ subscribe እያደረጋችሁ ገባ ገባ እያላችሁ እንማማር ማለት ነው። ስህተትም ታለብኝ በ comment ጣፉልኝ። ያው ተሰው ስህተት ተብረት ዝገት አይጠፋም በማለት ነው እንጂ እርግጠኛ ነኝ ስህተት ያለብኝ ልጅ አይደለሁም። ተጠንቅቄ ነው ታወራም ትሰራም ሁሉን ነገር ትወስንም ትናገርም ማለት ነው። ውዶቼ ዛሬ ደግሞ መሪም ጀግኒት መሪም ቅመሟ ምን ልታሳየን ነው? ምን ልትሰራ ነው እያላችሁ እስካሁን ብዙዎቻችሁ ተጨንቃችሁ ይሆናል ማለት ነው። ዛሬ የምሰራላችሁ የሰላጣ ግብአት ይዤ ነው የመጣሁ። በነገራችን ላይ ሰላጣ እንዲህ አይነት ሰላጣ ብቻ አይደለም፣ የተለያየ ሰላጣ አሰራር ይቻላል። በአንድ ቲማቲም እና ቃሪያ፣ ሽንኩርት፣ ነጭ ሽንኩርት ማለት ነው። መሪም ቅመሟ ብለሽ ብትመጪ እንኳን ራትሽን ቁርስሽን አታጭ ነው። መሪም ቅመማ ቅመም ባለሙያ ናት። የማሰራው ነገር የላትም። ወደ እሷ ቻናል እየተቀላቀላችሁ ብቻ እናንተ ምንድን ነው ሙያ መማርና መመልከት፣ share፣ like፣ subscribe ማድረግ ብቻ comment መጻፍ ነው የሚጠበቅባችሁ ውዶቼ። ዛሬ ደግሞ የሰላጣ መጥፎን ግብአት ይዤላችሁ መጥቻለሁ ማለት ነው። ዝጋ ነጭ ሽንኩርት አለኝ፣ ቀይ ሽንኩርት አንድ ራስ አለኝ፣ አራት ፍሬ ቲማቲም አለኝ፣ ሶስት ፍሬ ቃሪያ አለኝ ማለት ነው። ዝጋ ሀላጦ አለኝ ማለት ነው። እንዴት እንዴት እንደሚሰራ step by step አሳያችኋለሁ ውዶቼ። ከእናንተ የሚጠበቀው share፣ like፣ subscribe በማድረግ አበረታቱኝ፣ አጠንክሩኝ ማለት ነው። ጠብቁ። እሺ ውዶቼ፣ ቅድም ያሳየኋችሁን ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም እና ቃሪያ በዚህ መልኩ ልጨዋለሁ ማለት ነው። በነገራችን ላይ እኔ ምግብ ትሰራ እንደዚህ በማሽን ትፈጨውም ሆነ ሰላጣም ትሰራ የቲማቲሙን ቆዳ አልጠዋለሁ ማለት ነው። እዚህ ጋር አንድ ሙያ ተማሩ። በተለይ በተለይ ፍርፍር ትሰሩ ቲማቲሙን ተቻላችሁ ማለት ነው። ቲማቲሙንና ሙቅ ውሃ አድርጋችሁ በብረት ድስት 20 ደቂቃ ያህል አንፈቅፍቁት። ተዛ ተንፈቅፍቆ ብስልት ይል ማለት ነው። ልብሱ ባንዴ ግፍፍ ይልላችኋል። ቲማቲሙን ታጥባላችሁ፣ በብረት ድስት ውሃ ታሞቃላችሁ። ከዛ ቲማቲሙን ታጠባችሁ በኋላ ብረት ድስት ትከቱታላችሁ ማለት ነው። ከዛ ቲማቲሙ ይበስላል ማለት ነው። ታልጡት ምን ታትሉት ይበስልላችኋል። ከዛ ታወጡና በረድ ይል የቲማቲሙ ልጫ ማለት ነው። ዝም ብሎ እንደው ፍልቅቅ ብሎ ይወጣላችኋል። ከዛ ውስጥ ያለው አንደኛ ይበስላል፣ ሁለተኛ በቃ ላም ይላል። የዛን ጊዜ ወጡ ውስጥ ፍርፍር ውስጥ ብታረጉት ማለት ነው አሪፍ ነው። ግልጫው ይሄ ምን በደንብ አቀጣጥኔ ነው የከተፍኩት ብትሉም በተለይ ፍርፍር ላይ ፍሬው ፍጥጥ ነው የሚለው፣ የቲማቲሙ ልጫ ይለያል። የዛን ጊዜ ይደብራል ፍርፍር ላይ እና መልክ ስጠኝ እንጂ ሙያ ተመሪም ቅመሙ አላልኳችሁም። ሰላጣም ላይ እንደዛው ሰላጣ ላይ እኔ እንደዚህ ነው የሚከተፈውም ሰላጣ ሆነ የሚፈጨውም ራሱ ምግብ እኔ ምግብ ላይ የማረግ ተሆነ ቲማቲም እንደዚህ ልጬ ነው የምፈጨው። ተዛ ሙክክ ይላል ራሱ ቲማቲሙ ባይበስል እንኳን ማለት ነው አያሳጣም፣ ሙክክ ነው የሚለው። ግን ልብሱ ታለ ልብሱን ቅርፍፍ ይልና በጣም ነው የሚያስጠላው። እና በዚህ መልኩ ልጨዋለሁ። አንደኛ ደግሞ አጥበ ነው ቲዘሩት የበግ በጠጥ ያረጉበታል ቲማቲሙ እንዲዳብር የተለያየ ነገር ሽንታቸውን ሊሸኑበት ይችላሉ። ምተለን ውሻ ምተለን ድመት መዝራው ዘንዲዶ የዛን ጊዜ ቆርጠው ዝም ብለው ለገበያ ነው ሰው የሚያውለው። ምን ይሽናበት ምን ይረፍበት አያውቁም። ከዛ ምን እናደርጋለን? እናመጣለን ለቅለቅ አድርገን በውሃ ክትፍ ወለ ፍጭት አድርገን የምንበላው። የዛን ጊዜ ውስጥ ተላይ ያለው ቆሻሻ ለቅለቅ ይበልልን እንጂ በደንብ አይጠራም። ግን ይሄ አሁን በደንብ አጥቤ ከዛ ቆዳውን ተላኩት። ምንም ቢሆን ቆዳው ላይ ስለሆነ ቆሻሻው ቢቀርም ቆሻሻውን አስወግጀዋለሁ ማለት ነው ውዶች። አለበለዛ ደግሞ ይሄ ቲማቲም ቃሪያ፣ በተለይ ቲማቲም ቃሪያ ይሄ እንትኑ ፍሬው ተውጭ የሚሆን ነገር ማለት ነው። ብችሉ በፌሪ ትንሽ 5 ደቂቃ 10 ደቂቃ ዘፍዝፉት ማለት ነው። ባችሉ ደግሞ ትንሽዬ ጨው አርጋችሁ ማለት ነው ውሃ አርጋችሁ ታጠባችሁ በኋላ እጠሽቱ ላይ ተውት ትንሽ ይዘፍዘፍ። ምክንያቱም አሁን ቃሪያ ቲማቲም የመሳሰለ ማለት ነው ፍሬው ተውጭ ስለሆነ ትላትል ይወጣበታል፣ ውሻ ወይም ድመት ወይም ሌላ እንስሳ ሽንቱን ይሸናበታል። ብዙ ነገር ማለት ነው። ብዙ ነገር ትላትል ይሄድበታል። ምተለናይጥ የመሰል ብዙ ነገር። አሁን ካሮት፣ ድንች ይሄ ተውስጥ ተሆነ ስሩ ምንም አያገኘው ችግር የለውም። ግን ይሄ ተውጭ የሚሆን ፍሬው የግድ መታጠብ አለበት። እነ ፈዋካ፣ እነ ሙዝ፣ እነ ብርቱካን የተወሰነ በቃ ራሱ ተምር ማለት ነው። ተምር ተላይ ተዛፉ ላይ ይወርቅና እመሬው ብዙ ጊዜ ይቀመጥና ይለቅሙና በኬሻ ወይም በፌስታል ያረጉና ለገበያት ይውል ማለት ነው። ያ ተላይ የወደቀ መሬት ይቆይ ቆይና ሰው በብሉ ይሄድበታል፣ ድመት ይሸናበታል፣ ውሻ ይሸናበታል፣ የተለያየ እንስሳት ይሄድበታል። የተለያየ ቆሻሻ ላይ ወርቆ ለቅመው ነው የሚያመጡት። ላዚም መታጠብ አለበት፣ የግድ ነው። አሁን ፍራፍሬ እንበል ብርቱካን፣ አንዳንዱ ልጫው ተውጭ ነው ዋናው ምግቡ ተውስጥ ነው ብለው ታያጥቡ የሚበሉ አሉ። ስህተት ነው። ያ ብርቱካን አሁን ተዛፉ ወርቆ መሬት ብዙ ጊዜ ሊቀመጥ ይችላል። ብርቱካን በተፈጥሮ ብዙ ጊዜ የመቀመጥ ኃይል አለው ማለት ነው። ሙዝ እንደ ሙዝ፣ ማንጎ እንደዛ ነው እንጂ ብዙ ጊዜ የማይቀመጠው ተላጃ። ብርቱካን፣ ቱፋህ የብዙ ጊዜ ረጅም ሰዓት መቀመጥ ይችላል። በተለይ ተላጃ ተቀምጦና ቱፋህም ቢሆን ተላይ ወርቅና ተግንዱ ላይ መሬት የብዙ ሰዓት የመቀመጥ እንትን አለው። የዛን ጊዜ አንስታችሁ ጥርቅርቅ አድርጋችሁ ብልት አይነፋም። መጀመሪያ ንጽህና ለራስ ነው። በተለይ የምንበላው፣ የምንጠጣው፣ የምንለብሰውን ንጽህና በአግባቡ ታልያዝ ነው በሽታ ላይ እንደምንወርቅ እርግጠኛ ነኝ። እና ይሄ አሁን በዚህ መልኩ እንደዛ አድርጌዋለሁኝ። ቀጣይ ቪዲዮ ጠብቁ። አሁን ይሄን በቃ ልፈጨው ነው ማለት ነው። እሺ ውዶቼ፣ አሁን በዚህ መልኩ እንደዛ አድርጌያለሁ ሀላጤ ላይ አሁን ልፈጨው ነው ማለት ነው። ጠብቁ ቀጣይ። እሺ ውዶቼ፣ ይኸውላችሁ በቅዱንስ ወይም ኩዝበራ ታለ ታረጉበታላችሁ። እዚህ የፈጨሁት ሰላጣ ነው። ይኸው በዚህ መልኩ አያችሁ ደስ ሲል። አሁን ገና ተሰላወረርኩት ነው እንጂ እንደዚህ የሆነውና የመብራቱ ጉዳይ ነው እንጂ ቀይ ነው። በዚህ በኩል ደግሞ ማለት ነው እንትን ኩዝበራ ወይም በቅዱንስ ታላችሁ ማለት ነው። የሚበላሽባችሁ ተሆነ እንደዚህ እልባ ንጹህ እልባ ታለ ማለት ነው። መጀመሪያ ኩዝበራውን ወረ በቅዱንሱን እጥብ ታረጉና ከዛ ትከትፉታላችሁ። ትከትፉና በሰፋያ ተስር ሰሃን አድርጋችሁ እስከ አንድ ቀን ሟለች ውሃው ይንጠበጠባል ማለት ነው። ከዛ ድርቅ ትል ተስር ሶፍት ወይም ወረቃ ዝብዲያ የሚባል አለ። ይሄ አሁን የወረቃ ዝብዲያ ነው ማለት ነው። ወረቃ ዝብዲያ ወይም ሶፍት ካረጉና ማለት ነው። በእንደዚህ መልኩ ታረጉታላችሁ። ፍሬዘሬው ይሄ ተስር ወረቃ ዝብዲያ ወይም ሶፍት ታረጉና ፍሬዘር አይበላሽም። በፈለጋችሁበት ሰዓት ምግብም ትሰሩ ሰላጣ እንደዚህ ውልቅ እያረጋችሁ የምትፈልጉበት ግብአት ላይ መጨመር ነው ውዶቼ። ሙያ መልክ ስጠኝ እንጂ ሙያ ተመሪም ቅመሙ አላልኩም ብያለሁ። ይኸው ብዙ ነገር ነው የማሳያችሁ እኔ ማለት ነው። እሺ ውዶቼ ተአሉ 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 ተፈደሉ። ይኸው በዚህ በኩል ሀላጤ በዚህ በኩል አያችሁት። Oh my God, oh my God! የሀገራችን ሰው የዶሮ አይን የመሰለ ቡና የዶሮ አይን የመሰለ ጠላ ጠምቅ ያለህ የሚለው ማለት ነው። እዚህ ነው ገና የዶሮ አይን የመሰለ ሰላጣ የተሰራው እነ መሪም ቅመሟ ቤት። እና ውዶቼ በዚህ ይመስላል ዛሬ የሰራሁት የሰላጣ መጥፎን። አያችሁ፣ በቅዱንስ ወይም ኩዝበራውን ትንሽ እየታረጉና ፈጫ አድርጋችሁ ጥፍት ነው የምታረጉ። ማሽኑን ተቆየ ማለት ነው ያጠቁርባችኋል ማለት ነው ውዶቼ። በዚህ መልኩ እንግዲህ አሁን እዚህ ላይ ምን ምን አረግበታለሁ? ጨውና ሌሚውን እጨምቅበታለሁ። ጨውና ሌሚውን አንድ ጭምቅ ታረጉበታላችሁ፣ ጨው ታረጉበታላችሁ። ተዛ ትበሉት ዋይ ዋይ ነው። በነገራችን ላይ ጨውና ሌሚውን የምጨምቁት ማለት ነው ሁሉንም ሰላጣ የምበሉት ተሆነ ነው። ሁሉንም ሰላጣ ባንዴ ታልበላችሁት እንትን ይላል፣ ውሃ የመሆን ባህሪ ስለሚያመጣው ጨውና ሌሚውን ትቀንሱና አሁን ምተለን ይሄ ባንዴ ታይበላ ተቀረ ጨውና ሎሚ አርጌ ማለት ነው እንትን ይላል፣ ውሃ ይሆናል። ምን አረጋለሁ? የሚበላውን ያህል በሳህን ቀንስና የሚበላው ላይ ትንሽ ጨውና ሌሚውን ጭምቅ አረግበታለሁ። ከዛ ልነግራችሁ አልችልም አልኳችሁ ቲጥም አለበለዛ በዚህ ይሄንን ሁሉ ማለት ነው አንዴ ጨውና ሌሚውን ታረኩበት የተበላ ተበልቶ ያው ማናቸውም ስርዓት አለው። በመላጋ ነው የሚበላው። እንኳን እዚህ ኢትዮጵያም ስርዓት አለ። ግን ጨውም ሰላጣን የማሟሟት ባህሪ ያለው፣ ሎሚም እንደዛ ሰላጣ ላይ ተቆየ የማሟሟት ባህሪ ያለው። በዚሁ አጋጣሚ ሰላጣ ወዲያው ታልበላችሁት ማለት ነው ጨውና ሎሚ ያርጋችሁ ውጭም ሆነ ተላጅ አታኑሩት። ደግሞ ሰላጣ ማለት ነው እንዲያው ቢፈቀድ የ2 ሰዓት የ3 ሰዓት ያህል ነው። በተለይ ጨውና ሎሚ ተደርጎበት የቆየ ሰላጣ ውጭ የተቀመጠ፣ ውስጥ ثلاجة የተቀመጠ ወይም freezer የተቀመጠ እንዲያበሉ ጥሩ አይደለም። ያን ቪታሚኑን ጨውና ሎሚው ያበላሸዋል። ምን ያመጣል? ተዛ አይ ጨውና ሎሚ ያለው ፍሪጅ ነው ብበላው ምንም አያደርገኝ ይላል። አንዳንዱ አቅለ ዝቅዝቅ ወይም አንዳንዱ አቅለ ደረቅ ማለት ነው። ላ ያ የሰላጣውን ግብአቶች ሆርሞኑ ማለት ነው። ጨውና ሎሚው ሆርሞኖቹን ቪታሚኖቹን ያበላሻቸዋል። ስለዚህ ብንበላውም ሆርሞን ወይም ቪታሚን ስለሌለው ወደ ፈንገስ ይቀየርና ታይፎስ ታይፎይድ ይዘንና ለበሽታ እንጋለጣለን ማለት ነው። እኔ እኮ በዶክተርም ትምህርት ተምሬያለሁ፣ በመምህራን በተለያየ በምግብ ሙያ በፈለጋችሁ ብትጠይቁኝ የፈለጋችሁትን ትምህርት ለማስተማር እኔ መሪየም ቅመሟ ዝግጁ ነኝ። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። Share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ። ቀጣይ እስከምንገናኝ ደህና ሁኑ።